የህንድን ተሞክሮ ስናይ ደግሞ ከ1975 እስከ 77 አስቸኳይ ጊዜ አዋጅ አውጀው ከነበረው የፖለቲካ አለመረጋጋት እና የጸጥታ ሁኔታ የተነሳ ምርጫ አራዝመው ለ2 ዓመት በአስቸኳይ ጊዜ አዋጅ ውስጥ ቆይቷል። በመቀጠል ደግሞ በአህጉራችን የናይጄሪያን ተሞክሮ ስናይ ከቦኮ ሀራም ጋር ተያይዞ ከነበረው የጸጥታ ችግር የተነሳ ፕሬዝደንታዊና አጠቃላይ ምርጫን ለ3 ወር እንዲራዘም አድርገዋል። ከኮቪድ-19 ጋር በተገናኘ ደግሞ ቀደም ብዬ እንደገለጽኩት በብዙ ሀገራት ምርጫ እየተራዘመ ነው። ብዙዎቹ የተራዘሙ ምርጫዎች አካባቢያዊ ምርጫዎች ወይም የማሟያ ምርጫዎች ስለሆኑ በቀላሉ አዋጅ በማሻሻል ምርጫዎቹ የሚካሄዱበትን ጊዜ ወደፊት መግፋት የሚቻል ነበረ። አንዳንዶቹ ሀገራት ላይ ደግሞ እንደዚህ ያለ ሁኔታ ሲያጋጥም ምርጫን የማራዘም፣ ምርጫን የማስተላለፍ ስልጣን የተሰጣቸው አካላት ስላሉ ያንን ተግባራዊ በማድረግ በቀላሉ ምርጫ እንዲተላለፍ አድርገዋል። ነገር ግን አጠቃላይ ምርጫ ኖሮባቸው ከዚያ አጣብቂኝ ውስጥ ለመውጣት አስቸኳይ ጊዜ አዋጅ በማወጅ ምርጫን ያራዘሙ ሀገራት ሰርቢያን፣ ሰሜን መቄዶንያን እና ፓፑዋ ኒው ጊኒን እንደ ምሳሌ ማየት ይቻላል። በማስከተል ደግሞ አስቸኳይ ጊዜ አዋጅ በቅርቡ አውጀው ባይሆን እንኳን አስቸኳይ ጊዜ ሁኔታና ምርጫ በተመሳሳይ ጊዜ በአንድ ወቅት ሲያጋጥሙ እንዴት መስተናገድ አለበት የሚለውን ግልጽ ህገ መንግስታዊ ድንጋጌ ያስቀመጡ ሀገራትንም ህጎች ለማየት ሞክረናል። በዚህ መልኩ የሴራሊዮንን፣ የኢስቶኒያን፣ የካናዳን፣ የማልታን፣ የህንድን ህገ መንግስቶች ስናይ እነዚህ ሀገራት በተለይም ካናዳና ህንድ በዚህ ረገድ በጣም ተጠቃሽ ናቸው። ትላልቅና በደንብ የዳበሩ ዲሞክራሲ ተደርገው ስለሚቆጠሩ የእነዚህ ሀገራት እንዳለ የሚያመሳስላቸው ነገር ምንድን ነው? በህገ መንግስታቸው ውስጥ በግልጽ አስቸኳይ ጊዜ ሁኔታ እንደዚህ ያለ አደጋና የምርጫ ጊዜ በሚገጣጠሙበት አንድ ወቅት ላይ በሚያጋጥሙበት ጊዜ ምን መደረግ አለበት የሚል ድንጋጌ አላቸው። የመንግስት ቀጣይነትን የሚያረጋግጡበት አግባብ አላቸው። አስቸኳይ ጊዜ ሁኔታው እስኪቀረፍ፣ መፍትሄ እስኪበጅለት ወይ እስኪወገድ ድረስ፣ ወረርሽኝ ቢሆን ወረርሽኙ እስኪጠፋ፣ ሀገር ህልውና ላይ ሀገር ሉዓላዊነት ላይ የተሰነዘረ ጥቃት ቢኖር ያ ተመልሶ እስኪያበቃ ድረስ በአስቸኳይ ጊዜ ሁኔታ ያለው መንግስት ቀጥሎ ያ የአስቸኳይ ጊዜ ሁኔታው ካበቃ በኋላ በተወሰነ የጊዜ ገደብ ውስጥ ምርጫ እንዲካሄድ ግድ የሚል ህገ መንግስታዊ ድንጋጌ ይህንንም ተግባራዊ የሚያደርጉበት አካሄድ በህገ መንግስታቸው ተቀምጧል። ለምሳሌ የህንድን ምሳሌ ብናይ አንድ አመት አንድ አመት ለሚያህል ጊዜ የምርጫውን ጊዜ ማራዘም እንደሚቻል፣ ከዛ በኋላ የአስቸኳይ ጊዜ ሁኔታው ካበቃ በኋላ እና የአስቸኳይ ጊዜ አዋጁ ከተነሳ በኋላ በ6 ወር ጊዜ ውስጥ ምርጫ ማካሄድ እንደሚገባ ህገ መንግስታቸው ይገልጻል። የማልታን ተሞክሮ ብናይ እንዲሁ በተመሳሳይ ለአንድ አመት ለአንድ አመት እያደረገ ህግ አውጪው ለ5 ዓመት ያህል የስልጣን ዘመኑን እያራዘመ መሄድ እንደሚችል ይገልጻል። የካናዳ ህገ መንግስት ደግሞ የክልል ወይም የፌዴራሉ ህግ አውጪ 1/3 ወይም ከዚያ በላይ የሚሆኑት ህግ አውጪዎች እስካልተቃወሙት ድረስ የአስቸኳይ ጊዜ ሁኔታ በሚያጋጥም ጊዜ የስልጣን ዘመናቸውን ማራዘም እንደሚችሉ ይደነግጋል። ተመሳሳይ ድንጋጌዎች በሴራሊዮንም በኤስቶኒያም ህገ መንግስት ማየት ችለናል። እንግዲህ የሌሎች ሀገሮችን ተሞክሮ ካየን ወደ ኢትዮጵያ ስንመጣ ይህ አማራጭ ተግባራዊ ቢደረግ እንዴት ነው ተግባራዊ የሚደረገው የሚለውን ስናይ ቀደም ብዬ እንደገለጽኩት የሚኒስትሮች ምክር ቤት ነው አስቸኳይ ጊዜ አዋጅ የማወጅ ስልጣን ያለው በፌዴራል ደረጃ። ከዛ በኋላ ያ አስቸኳይ ጊዜ አዋጅ ጸንቶ እንዲቀጥል በህዝብ ተወካዮች ምክር ቤት በ2/3 ድምፅ ተቀባይነት ማግኘት ይኖርበታል። አሁን እየተነጋገርንበት ካለው ጉዳይ አኳያ በዚህ የአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ የስልጣን ዘመንን የተመለከቱትን የህገ መንግስታዊ ድንጋጌዎች፣ ምርጫ በዚህ ጊዜ መካሄድ አለበት የሚሉ የህገ መንግስቱ ድንጋጌዎችንና ሌሎች የሀገሪቱን ህጎች ተፈጻሚነታቸውን በአስቸኳይ ጊዜ አዋጅ በመገደብ በስራ ላይ ያሉት ህግ አውጪዎች የስልጣን እንዲቀጥሉና የመንግስት ቀጣይነት እንዲረጋገጥ ማድረግ ይቻላል ማለት ነው። ስለ አተገባበር ሂደቱ ይህንን ያህል ካልን የዚህን አማራጭ ውሱንነትና ጠንካራ ጎኑን፣ ደካማ ጎኑንና እንዲመረጥ ሊያደርጉት የሚችሉትን አንዳንድ ነጥቦች እናያለን። ከውሱንነቱ ስንጀምር ይህንን የመፍትሄ አማራጭ ብንወስድ እና ተግባራዊ ብናደርገው በተለይም ምርጫው የሚካሄደው ከመስከረም 2013 በኋላ ስለሚሆን ምርጫው የሚደረገው በአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ ይሆናል። ይህ በራሱ አንድ ትልቅ ውሱንነት ነው ተብሎ ሊወሰድ ይችላል። ተግባራዊ የሚደረገው አስቸኳይ ጊዜ አዋጅ በተለይም ኮቪድ-19 ስጋትነቱ ከቀነሰ ወይ ከተወገደ በኋላ ሌሎች የመሰባሰብ፣ የመንቀሳቀስ የተመለከቱ ፖለቲካዊና ሰብአዊ መብቶች ላይ የሚጣሉ ገደቦች ሊነሱ ይችላሉ። ነገር ግን የስልጣን ዘመን ላይ ብቻ ያተኮረ ወይም ምርጫ በዚህ ጊዜ መካሄድ አለበት የሚል ላይ ብቻ ያተኮረ በጣም ጠባብ የሆነ ውሱን የሆነ የአስቸኳይ ጊዜ አዋጅ ተግባራዊ ቢደረግም በመራጩም ሆነ በተፎካካሪው ስነ ልቦና ላይ አስቸኳይ ጊዜ አዋጅ አለ የሚለው የሚያሳድረው ተጽዕኖ ሊኖር ይችላል። ከዚህም ጋር ተያይዞ የምርጫው ታማኒነትና ነፃነት ላይ፣ የምርጫው ፍትሃዊነት ላይ የሚያጠላው ጥላ ሊኖር ይችላል። አሉታዊ ጥላ ሊኖረው ይችላል። እንዲሁም ይህ አማራጭ ህገ መንግስታዊ ስርዓቱን የሚያዳብርና የሚያጎለብት አይደለም። ህገ መንግስታዊ ነው፣ ግን ህገ መንግስታዊ ተቋሞቻችንን ስርዓታችንን ለማዳበር ለማጠናከር የሚረዳ ሳይሆን የአደጋ ጊዜ መፍትሄ ነው የሚሆነው። በተጨማሪም ምርጫው እስኪካሄድ ድረስ የኮቪድ-19 ስጋት ከተወገደ ወይም ከተቀነሰም በኋላ ምርጫው ተካሂዶ የስልጣን ርክክብ እስኪደረግ ድረስ እነዛ አንቀጾች ተፈጻሚ እንዳይሆኑ ሲባል የአስቸኳይ ጊዜ አዋጁን ማስቀጠል ግድ ይለናል። ያ በሚሆንበት ጊዜ ደግሞ የኮቪድ ስጋት ካበቃ በኋላ የአስቸኳይ ጊዜ አዋጁን ማስቀጠል ተመራጭና የሚፈለግ ነገር አይደለም። በተቻለ መጠን አስቸኳይ ጊዜ አዋጅ ተግባራዊ ባይደረግ ሁሉም የሚፈልገው የሚመርጠው ነው። የግድ ሲሆን ተግባራዊ የሚደረግ ነገር ስለሆነ ተግባራዊ የሚደረግበትን ጊዜ ማሳጠር ቢቻል ነው የሚመረጠው። ማስረዘሙ የሚመረጥ ነገር አይደለም። ስለዚህ ከዚህ አንጻር የአስቸኳይ ጊዜ አዋጅ እየታደሰ እየረዘመ የመንግስትን ቀጣይነት ማረጋገጥና ምርጫው የኮቪድ-19 ስጋት ከተቀነሰ በኋላ ተግባራዊ እንዲደረግ ማድረግ እነዚህ የገለጽናቸው ውሱንነቶች አሉበት ማለት ነው። ጠቀሜታው ጠንካራ ጎኑ ደግሞ ምንድነው ስንል ለኮቪድ-19ም ሆነ ተያያዥ ለሆኑ ተጓዳኝ ችግሮች ከኮቪድ-19 ጋር ተያይዘው ሊመጡ ለሚችሉ የፖለቲካ፣ የኢኮኖሚ ተግዳሮቶች፣ ከተለያየ አቅጣጫ ሊሰነዘሩ ለሚችሉ ጥቃቶች ምላሽ መስጠት የሚችል አስፈላጊው ስልጣንና ኃላፊነት ያለው ከመደበኛውም ጊዜ በላይ ከተለመደውም በላይ ስልጣንና ኃላፊነት በህገ መንግስቱ የተሰጠው መንግስት እንዲኖር ያደርጋል። የመንግስትን ቀጣይነት አስተማማኝ በሆነ ሁኔታ ማረጋገጥ የሚችል አማራጭ ነው። ሌላው ደግሞ በሀገር አቀፍ ደረጃ ተግባራዊ ማድረግ የሚቻል አማራጭ ነው። ስለዚህ እነዚህን እንደ ጥንካሬዎች ማንሳት እንችላለን። ቀጥሎ የምናየው አማራጭ ህገ መንግስት ማሻሻል ነው። ህገ መንግስታዊ ማሻሻያ ለማድረግ ግልጽ የሆነ ህገ መንግስታዊ መሰረት አለ። ይህ ደግሞ በህገ መንግስቱ አንቀጽ 104 እና 105 የተደነገገው ህገ መንግስታዊ ማሻሻያ ስርዓት ነው። አተገባበር ሂደቱን በምናይበት ጊዜ ህገ መንግስት ለማሻሻል ሶስት ምዕራፎች አሉ። የመጀመሪያው ምዕራፍ ህገ መንግስታዊ ማሻሻያ ሐሳብ ማመንጨት ነው። እዚህ ጋር እንዲሁ በተራ የሆነ ህገ መንግስታዊ ማሻሻያ ማፍለቅ ፖለቲካ ተንታኝ፣ መምህር ወይም ተመራማሪ እንደዚህ ተደርጎ ህገ መንግስቱ ይሻሻል ብሎ የሚያፈልቀውን ሀሳብ የሚሰነዝረውን ሀሳብ ማለት ሳይሆን በህገ መንግስቱ ማዕቀፍ ውስጥ formally ህገ መንግስት ማሻሻል ማለት የራሱ የሆነ የተለየ ትርጉም አለው። ህገ መንግስት ማሻሻያ ሀሳብ መንጭቷል ማለት የሚቻለው በህገ መንግስቱ መሰረት ከሶስቱ አንድ ነገሮች ከተከናወኑ፣ አንደኛው የህዝብ ተወካዮች ምክር ቤት አንድን የህገ መንግስት ማሻሻያ ሀሳብ በ2/3 ድምፅ ከደገፈው ወይም የፌዴሬሽን ምክር ቤት በ2/3 ድምፅ አንድን ህገ መንግስታዊ ማሻሻያ ሀሳብ ከደገፈው፣ ካልሆነም የፌዴሬሽኑ አባል ከሆኑ ክልሎች 1/3ኛው፣ አሁን ባለው ሁኔታ ከዘጠኙ ሶስቱ በምክር ቤቶቻቸው በአብላጫ ድምፅ አንድን ማሻሻያ ሀሳብ ከደገፉ የማሻሻያ ሀሳብ መንጭቷል ማለት እንችላለን። Formally, technically የማሻሻያ ሀሳብ መንጭቷል ማለት የሚቻለው ያኔ ነው። ከዛ ቀጥሎ ህገ መንግስቱ መላውን ህዝብ ያሳተፈ የውይይት ምዕራፍ እንዲኖር ግድ ይላል። ስለዚህ መጀመሪያ ሀሳብ ማመንጨት ነው። ቀጥሎ ደግሞ ህዝባዊ ውይይት ማድረግ ነው። ለመላው ህዝብ የህገ መንግስት ማሻሻያ ሀሳቡ ቀርቦ ውይይት እንዲደረግበት ህገ መንግስቱ የሚደነግገውን ድንጋጌ በአጭሩ አነበዋለሁ። ከደገፉት ይልና ቅድም የገለጽኳቸው አካላት ከደገፉት ለውይይትና ለውሳኔ ለመላው ህዝብና የህገ መንግስቱ መሻሻል ለሚመለከታቸው ክፍሎች ይቀርባል። ስለዚህ አሳታፊ የሆነ መላውን ህዝብ የሚያሳትፍ ውይይት እንዲደረግ ህገ መንግስቱ ይጠይቃል ማለት ነው። ከዛ ቀጥሎ የመጨረሻው ምዕራፍ ማሻሻያ ሀሳቡን ማጽደቅ ነው። ይህን ለማድረግ ደግሞ እንደ ማሻሻያው አይነት የሚያስፈልገው የማጽደቂያ አብላጫ ድምፅ እና ድጋፍ ይለያያል። የህገ መንግስቱን ምዕራፍ 3 የሚመለከት ሲሆን ያለውና ከዛ ውጪ ሲሆን ለየት ይላል። አሁን እየተወያየንበት ያለው ጉዳይ ላይ የህገ መንግስቱን ምዕራፍ 3 የሚመለከት ስለማይሆን እዛ ላይ ያሉ ድንጋጌዎችን በቀጥታ የሚመለከት ስላልሆነ በሌላው አካሄድ ነው የሚታየው። ያ አካሄድ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ሆነው በ2/3 ድምፅ የህገ መንግስት ማሻሻያ ሀሳቡን እንዲቀበሉት፣ ከዛም በተጨማሪ የፌዴሬሽኑ አባል በሆኑ ክልሎች 2/3ኛዎቹ፣ አሁን ያሉት 6 ክልሎች ናቸው። ስለዚህ 2/3ኛው አሁን ያሉት 9 ክልሎች ናቸው። ስለዚህ 2/3ኛው 6 ክልሎች ይሆናሉ። 6 ክልሎች በምክር ቤቶቻቸው በአብላጫ ድምፅ ሲያጸድቁት ያ ህገ መንግስታዊ ማሻሻያ ሀሳብ በይፋ ጸድቆ የህገ መንግስቱ አካል ይሆናል ማለት ነው። ስለዚህ ሂደቱ ይህንን ይመስላል። ህገ መንግስት ከማሻሻል አንጻር የሌሎች ሀገሮችን ተሞክሮ ስናይ ከኮቪድ-19 ጋር በተገናኘ ህገ መንግስት ምርጫ ስለደረሰባቸውና ምርጫ ተግባር ማካሄድ ስላልቻሉ ህገ መንግስታዊ ማሻሻያ ለማድረግ እየሞከረ ያለ ሀገር እኛ ለማግኘት የቻልነው ማልዲቭስን ብቻ ነው። ማልዲቭስም የህገ መንግስት ማሻሻያ ሀሳቡ ከቀረበ በኋላ በአስቸኳይ ጊዜ ሁኔታ ውስጥ ስለሆንን ህገ መንግስታዊ ማሻሻያ ማድረግ አለብን ወይ እንችላለን ወይ በሚለው ክርክር ተነስቶበት ጉዳዩ አወዛጋቢ ሆኖ በንጥልጥል ላይ ያለ ነው። ሌላው ምርጫ ወደፊት ለመግፋት ለማራዘም ህገ መንግስታዊ ማሻሻያ ያደረገች ሀገር ያየነው ደቡብ ሱዳንን ነው። ደቡብ ሱዳንም ዋናና ቋሚ ህገ መንግስትን ሳይሆን ጊዜያዊ ወይም የሽግግር ህገ መንግስት interim ህገ መንግስት አሻሽለው ምርጫ እንዲተላለፍ አድርገዋል። በጸጥታ ችግር በእርስ በርስ ግጭት የተነሳ ምርጫ ማካሄድ ስላልቻሉ ማለት ነው በ2015። በአጠቃላይ የሌሎች ሀገሮችን ተሞክሮ ስናይ በአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ በአስቸኳይ ጊዜ ሁኔታ ውስጥ ሆኖ ህገ መንግስት ማሻሻል የሚመከርና ተመራጭ አካሄድ አይደለም። እንደውም አንዳንድ ሀገራት በግልጽ በህገ መንግስቶቻቸው የአንጎላንና የብራዚልን እንደ ምሳሌ አቅርበናል። ሌሎች ሀገራትም አሉ። በአስቸኳይ ጊዜ ሁኔታ ውስጥ እያለን ህገ መንግስት ማሻሻል አይቻልም የሚል ግልጽ ድንጋጌ ያስቀምጣል። እንደዚህ ግልጽ የሆነ ድንጋጌ ባይኖራቸውም በአጠቃላይ በአስቸኳይ ጊዜ ሁኔታ ውስጥ ህገ መንግስት ማሻሻል አግባብነት የለውም የሚል እይታ የሚንጸባረቅባቸው ብዙ ህገ መንግስታዊ ስርዓቶች አሉ። ለዚህ መነሻ የሚሆነው ምክንያት ምንድን ነው? ህገ መንግስት ማሻሻያ ተራ ህግ ከሚወጣበት አካሄድ በተለየ ሁኔታ በጣም በስፋት ህዝቡ በንቃት እንዲሳተፍበት ዲሞክራሲያዊ አሳታፊ በሆነ መንገድ የሚቀርቡ ሀሳቦች ላይ ውይይት፣ ክርክር እንዲያደርግበት ስለሚፈለግ ነው። እንደዚህ ባሉ ጉዳዮች ላይ በተለይም ህገ መንግስት ማሻሻያ ላይ ህዝቡ ተሳትፎ የማድረግ መብት አለው የሚለው ነገር በኢትዮጵያ ህገ መንግስትም በጣም ጠንካራ መሰረት ያለው ነገር ነው። የኢፌዴሪ ህገ መንግስት አንቀጽ 8ን ስናይ የብሔር ብሔረሰቦችና ህዝቦች ሉዓላዊነትን የሚደነግገውን አንቀጽ ማለት ነው። ዜጎች በሀገራዊ ጉዳይ ላይ የመሳተፍ መብት እንዳላቸው የሚገልጸውን አንቀጽ 38ን ስናይ፣ እንዲሁም ህገ መንግስት ማሻሻያን የተመለከተውን አንቀጽ 104ን ስናይ ህገ መንግስታዊ ማሻሻያ ሲካሄድ ህዝቡ የመሳተፍ መላው ህዝቡ የመሳተፍ መብት እንዳለው ግልጽ ይሆናል። ዓለም አቀፍ የሰብአዊ መብት ሰነዶችንም ብናይ ኢትዮጵያ አባል የሆነችባቸውን የዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳንን ወይም ICCPR ን እንዲሁም የአፍሪካ የሰብአዊና የህዝቦች መብት ቻርተርን ስናይ ለዚህ መሰረት የሚሆን ነገር አላቸው። የዓለም አቀፍ የሰብአዊ መብቶች የፖለቲካና የሲቪል መብቶች ቃል ኪዳን ሰነድን አስመልክቶ የተሰጠ አንድ ውሳኔን ብናይ ለምሳሌ ካናዳ በ1980ዎቹ እንደ አውሮፓውያን አቆጣጠር ህገ መንግስታዊ ማሻሻያ ስታደርግ በበቂ ሁኔታ የመሳተፍ መብት አላገኘንም ያሉ ነባር ህዝቦች ወይም indigenous people የተባበሩት መንግስታት የሰብአዊ መብት ኮሚቴ ጋር ካናዳን ከሰው ነበር እና ኮሚቴው ህገ መንግስታዊ ማሻሻያ ሲደረግ ሁሉም ዜጋ የመሳተፍ መብት አለው የሚለውን መርህ እዛ ላይ በግልጽ አስቀምጦ ነገር ግን ካናዳ በቂ የሆነ የመሳተፍ እድልን አመቻችታለች፣ እናንተም ያገኛችሁት የመሳተፍ እድል በቂ ነበር ብሎ ወስኗል። በደቡብ አፍሪካ የህገ መንግስታዊ ፍርድ ቤታቸውን ውሳኔዎች ደግሞ ስናይ በ2005 አካባቢ ተግባራዊ የተደረገ ህገ መንግስታዊ ማሻሻያ በበቂ ሁኔታ አላሳተፈንም ያሉ ከተማ ነዋሪዎችና የከተማው መስተዳደር ክስ አቅርበው ህገ መንግስታዊ ፍርድ ቤቱ በበቂ ሁኔታ ስላልተሳተፉ ህገ መንግስታዊ ማሻሻያው ህገ መንግስታዊ አይደለም፣ ተቀባይነት ያለው አይደለም ብሎ ህገ መንግስታዊ ማሻሻያውን ውድቅ እንዳደረገ ማየት እንችላለን። ስለዚህ ይህንን ከግንዛቤ በማስገባት ህገ መንግስታዊ ማሻሻያ ማድረግን አሁን ለገጠመን ተግዳሮት እንደ አማራጭ መፍትሄ ስናየው የሚከተሉት ውስንነቶችና ጠንካራ ጎኖች አሉት። ውስንነቱን በተመለከተ አሁን ያለው ሁኔታ የኮቪድ-19 ህዝባዊ ውይይቶችን ለማድረግ የሚመች አይደለም። ወረርሽኙ የፈጠረው ስጋትና ፈታኝ ሁኔታ አለ። ብዙ ሰው በአንድ ቦታ እንዲሰባሰብና እንዲወያይ ለማድረግ ያለው የጤና ችግርና አደጋ ሁላችንም የምንረዳው ነው። ብዙ ማብራሪያ የሚያስፈልገውም አይደለም። ሌላው ደግሞ ያው በጣም ትልቅ ፈተና ያለበት ኮቪድ-19 ያለበት የመንግስትም የህዝብም ሀሳብ የፖለቲካ አመራሮችም የፖለቲካ ተፎካካሪዎችም እይታና ሀሳብ እዚህ ወረርሽኝ ላይ ያተኮረ ይህንን እንዴት እንከላከለው የሚለው ላይ ያተኮረ ስለሆነ ከዚህ ጉዳይ ጋር የተያዘው ህገ መንግስታዊ ማሻሻያ ሲነሳ ተያይዘው ሊቀርቡ የሚችሉ የህገ መንግስታዊ ማሻሻያ ጥያቄዎችንም አብሮ ለማየት በደንብ የሚመች ሁኔታና ጊዜ አለመሆኑም እንደ አንድ ውሱንነት ሊታይ ይችላል። በተጨማሪም ቀደም ብዬ ከገለጽኩት ጉዳይ አንጻር የሌሎች ሀገሮች ተሞክሮ አንጻር በአስቸኳይ ጊዜ ሁኔታ ውስጥ ሆነን ህገ መንግስታዊ ማሻሻያ ብናደርግ ያንን በግልጽ የሚከለክል የህገ መንግስት ድንጋጌ ኢትዮጵያ ህግ ውስጥ ባይኖርም የቅቡልነት ጥያቄ ሊያስነሳ የሚችል ነው ከሞራልና ከፖለቲካ እይታ አንጻር። እንዲሁም የኮቪድ-19 ምላሽ በቂ አትኩሮት እንዳያገኝ ሊያደርግ ይችላል። ምክንያቱም ህገ መንግስታዊ ማሻሻያ ማድረግ የህዝቡንም ቀልብ የሚስብ ነገር እና አትኩሮትን፣ አቅምን፣ ሀብትን የሚጠይቅ ነገር ስለሆነ ትኩረታችንን ሊከፋፍል ይችላል የሚለው እንደ ውሱንነት ሊነሳ ይችላል። ጠንካራ ጎኖቹን ደግሞ በምናይበት ጊዜ ህገ መንግስታዊነቱ አከራካሪ አይደለም። ግልጽ የሆነ ህገ መንግስታዊ መፍትሄ ለመስጠት ይረዳል። እንዲሁም ዘላቂ በሆነ ሁኔታ ለወደፊትም ሊያጋጥሙ መሰል ፈተናዎች ዘላቂ ህገ መንግስታዊ አሰራር ለመደንገግ ያስችላል። ወጥ በሆነ ሁኔታ በፌዴራልም ሆነ በክልሎች ደረጃ ያለውን ችግር መፍትሄ ለማበጀት የሚረዳ ነው። እንዲሁም ደግሞ እንደ አንድ መልካም አጋጣሚ ሊታይ የሚችለው ነገር ህገ መንግስታዊ ማሻሻያ ማድረግ ቢያስፈልግ በቂ የምክር ቤት ወንበሮች አሉት በፌዴራልም ደረጃ ይሆን በክልሎች ደረጃ በቂ ወይም ከበቂ በላይ የሆነ በቀላሉ ይህንን ማድረግ የሚያስችለው ድጋፍ ያለው ፓርቲ በስልጣን ላይ መሆኑ ይሄ እንደ አንድ ጠንካራ ጎን ሊታይ ይችላል። በመቀጠል እንደ አራተኛ አማራጭ የምናየው የህገ መንግስት ትርጓሜ መጠየቅ ነው። ለዚህ መሰረቱ የሚሆነው ምንድነው? የህገ መንግስቱ አንቀጽ 62 ንዑስ አንቀጽ 1 ነው። በዚህ አንቀጽ ላይ የፌዴሬሽን ምክር ቤት ህገ መንግስቱን የመተርጎም ስልጣን እንዳለው በግልጽ ተደንግጓል። በተጨማሪም በፌዴሬሽን ምክር ቤት ጥላ ስር የሚሰራው የህገ መንግስት ጉዳዮች አጣሪ ጉባኤም በህገ መንግስታዊ ትርጉም በሚያስፈልጋቸው ጉዳዮች ላይ ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ የማቅረብ ስልጣን በህገ መንግስቱ ተሰጥቶታል። ስለዚህ ለዚህ አማራጭ ህገ መንግስታዊ መሰረቱ አንቀጽ 62 እና አንቀጽ 84 ናቸው። የፌዴሬሽን ምክር ቤትንና የህገ መንግስት ጉዳዮች አጣሪ ጉባኤን የሚያቋቁሙትና ስልጣንና ኃላፊነት የሚሰጧቸው የህገ መንግስቱ ድንጋጌዎች ናቸው። እዚህ ላይ ህገ መንግስት የመተርጎም ስልጣን ሲባል ምን ማለት ነው የሚለውን በጥቂቱ ማብራራት ያስፈልጋል። ከአተገባበር ሂደቱም ጋር አገናኝቶ ማለት ነው። የህገ መንግስት ትርጓሜ ሲባል በዚህ አውድ ውስጥ የመጨረሻ የሆነ ገዢ የሆነ ሁሉንም የሚያስገድድ በሁሉም ላይ ተፈጻሚነት የሚኖረው ህገ መንግስታዊ ትርጓሜ ማለት ነው። ሁሉም መንግስታዊ አካላት ኃላፊነታቸውንና ስልጣናቸውን ተግባራዊ ለማድረግ ሲሉ ህገ መንግስቱን መተርጎም ይኖርባቸዋል። ነገር ግን የፌዴሬሽን ምክር ቤት ህገ መንግስት የመተርጎም ስልጣን ለየት የሚለው ከሁሉም በላይ የሆነው የመጨረሻው ገዢ የሆነው final ና authoritative የሆነው ህገ መንግስት የመተርጎም ስልጣን ነው ለፌዴሬሽን ምክር ቤት ያለው። እንዴት ነው ይሄ አማራጭ ተግባራዊ ሊደረግ የሚችለው ቢባል ህገ መንግስቱን በደንብ ተፈጻሚ ለማድረግ የፌዴሬሽን ምክር ቤትንና የህገ መንግስት ጉዳዮችን አጣሪ ጉባኤ አሰራር ለመደንገግ የወጡ አዋጆች አሉ። በዚህ ጋር በጣም አግባብነት ያለው አዋጅ 798 2008 ነው። በአንቀጽ 3 ንዑስ አንቀጽ 2 ምን ይገልጻል? በፍርድ ቤት ሊወሰን የማይችል ማናቸውም ጉዳይ ላይ የህገ መንግስት ትርጉም ጥያቄ 1/3 ወይም ከዚያ በላይ በሆነ በፌዴራል ወይም በክልል ምክር ቤት አባላት ወይም በፌዴራሉም ሆነ በክልል አስፈጻሚ አካላት ለአጣሪ ጉባኤው ሊቀርብ ይችላል። ስለዚህ ጉዳዩ በባህሪው ፍርድ ቤት የሚቀርብና ሁለት ወገኖች የሚከራከሩበት ሳይሆን ሲቀርና ህገ መንግስታዊ ጥያቄ የሚያስነሳ ህገ መንግስታዊ ትርጓሜ የሚያስፈልገው ነው ብለው ባመኑ ጊዜ የክልል መስተዳድሮች ወይም የፌዴራሉ መንግስት ወይም የክልል ምክር ቤቶች በ1/3 ድምጽ ወይም የህዝብ ተወካዮች ምክር ቤት በ1/3 ድምጽ ጉዳዩን ወደ ፌዴሬሽን ምክር ቤት ይመራሉ። ያው የፌዴሬሽን ምክር ቤት ጉዳዩን የሚያስተናግደው በህገ መንግስት ጉዳዮች አጣሪ ጉባኤ በኩል ስለሆነ ህገ መንግስት ጉዳዮች አጣሪ ጉባኤ ጉዳዩን ተቀብሎ መርምሮ የውሳኔ ሀሳብ አዘጋጅቶ ለፌዴሬሽን ምክር ቤት ያቀርባል። የመጨረሻ ውሳኔ የፌዴሬሽን ምክር ቤት ይሆናል። እዚህ ጋር አንድ ሁለት ነጥቦችን ማንሳት አስፈላጊ ይሆናል። የህገ መንግስት ጉዳዮች አጣሪ ጉባኤ ሲባል ይህ ጉባኤ 11 አባላት ያሉት ነው። በቋሚነት የሚመሩት የፌዴራል ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት ናቸው። ከነሱም በተጨማሪ 6 የህግ ባለሙያዎች በህገ መንግስት ውስጥ በተቀመጠው መስፈርት መሰረት በጣም የተመሰከረላቸው የህግ ባለሙያዎች በሪፐብሊኩ ፕሬዚደንት ተመርጠው የሚሰየሙ እነሱ ናቸው በዋነኝነት ጉዳዩን አጣርተው ውሳኔ ሀሳብ የሚያቀርቡት። ይህንን አይነት ህገ መንግስታዊ ትርጓሜ በተለምዶ abstract review ነው የሚባለው። ሁለት ተፎካካሪ ወይም ተሟጋች ወገኖች ኖሮበት ሳይሆን መንግስታዊ አካላት ይሄ ጉዳይ ላይ ህገ መንግስታዊ ትርጉም ያስፈልገናል ብለው የሚያቀርቡበት አሰራር ነው። በተለይም እንደ ጀርመን፣ እንደ ደቡብ አፍሪካ ያሉ አብዛኞቹ አውሮፓ ሀገራት ፈረንሳይንም ጨምሮ centralized የሆነ የህገ መንግስት ትርጓሜ ሞዴል ተግባራዊ በሚደረግባቸው ሀገራት የተለመደ ነው። ከዚህ ጋር አያይዘን ህገ መንግስት ትርጓሜ ጋር በተገናኘ የሌሎችንም ሀገሮች ተሞክሮ ማየት ጠቃሚ ይሆናል። ህገ መንግስት ትርጓሜ ሲባል የመዝገበ ቃላት እያገላበጡ ይሄ ቃል ማለት ምን ማለት ነው ማለት አይነት ትርጉም እንዳልሆነ ለሁላችሁም ግልጽ ይመስለኛል። ትልቅ ኃላፊነት ነው። የራሱ የሆነ ጥበብ፣ የራሱ የሆነ መርሆች እና ቴክኒክ ያለው የህግ ትርጓሜ ዘርፍ ነው። ትልቅ ክብደት የሚሰጠው ዘርፍ ነው። የብዙ ሀገራት ህገ መንግስቶች የሚዳብሩበት የሚጎለብቱበት አካሄድ ነው። ህገ መንግስቱ ግልጽነት የጎደለበት ጉዳይ በሚኖርበት ጊዜ አሻሚ ወይም የሚቃረኑ ድንጋጌዎች ሲኖሩ ወይም ክፍተት ያለባቸው ህገ መንግስታዊ ጉዳዮች ሲኖሩ እነዛን ክፍተቶች ለመሙላት ህገ መንግስታዊ ትርጓሜ እንደ አማራጭ ይወሰዳል። የኬንያን፣ የካናዳን፣ የጀርመንን፣ የደቡብ አፍሪካን፣ የአሜሪካን ተሞክሮ በምናይበት ጊዜ ለምሳሌ ኬንያ ውስጥ የክልል መስተዳደርና ምክትል መስተዳደር በጋራ በቀጥታ ምርጫ ይመረጣሉ። ዋናው መስተዳደር ከስልጣኑ ቢወርድ ምክትሉ እንደሚተካው ህገ መንግስታቸው ይደነግጋል። ያ በሚሆንበት ጊዜ ግን የምክትሉ ቦታ እንዴት እንደሚሸፈን ህገ መንግስታቸው ምንም አይነት ድንጋጌ አልነበረው። እንደዚህ ያለ ጉዳይ አንድ ክልል ውስጥ ሲያጋጥማቸው ወይም እነሱ county በሚሉት ውስጥ ሲያጋጥማቸው የዛ county ምክር ቤት ጉዳዩን ለኬንያ ጠቅላይ ፍርድ ቤት መርቶ ያንን የህገ መንግስታዊ ክፍተት ለመሙላት ህገ መንግስታዊ ትርጓሜ ፈልገው በህገ መንግስታዊ ትርጓሜ የህገ መንግስቱን አጠቃላይ መርሆች፣ ዓላማውን፣ መንፈሱን ከግምት በማስገባት በአዛምዶ በመተርጎም ቴክኒክ መፍትሄ አበጅተውለታል። የካናዳንም ተሞክሮ ብናይ ካናዳ ውስጥ በ90ዎቹ ውስጥ የመገንጠል ጥያቄ በጣም ጎልቶ ወደፊት በመጣበት ጊዜ በተለይም በአንድ ክልል ውስጥ የመገንጠል ጥያቄን የሚያቀነቅነው ፓርቲ ወደ ስልጣን ሲመጣና ሪፍረንደም ለማካሄድ ሲነሳ የካናዳ ህገ መንግስት ስለ መገንጠል መብት ምንም አይነት ድንጋጌ ስላልነበረው ያንን ጉዳይ እንዴት ነው ማስተናገድ ያለብን የሚለውን የካናዳ መንግስት ህገ መንግስቱን ለሚተረጉመው ጠቅላይ ፍርድ ቤት አቅርቦ አራት የሆኑ የህገ መንግስቱን መሰረታዊ መርሆች በመመርኮዝ ጠቅላይ ፍርድ ቤቱ ህገ መንግስታዊ ትርጉም በመስጠት በዚህ መንገድ ጉዳዩ ሊስተናገድ ይገባል ብሎ መፍትሄ አበጅቷል። በህንድ ለምሳሌ የህንድ ህገ መንግስት ከሚታወቅባቸው አንድ ትልቁ መገለጫው የሆነው basic structure doctrine ወይም መሰረታዊ መዋቅር አስተምህሮ የሚባለው በህንድ ጠቅላይ ፍርድ ቤት ትርጓሜ የመጣ ነው። በጀርመንም እንዲሁ የአግድም ተፈጻሚነት መርህ በተመሳሳይ መልኩ የዳበረ ነው። የአሜሪካንም ህገ መንግስታዊ ስርዓት ብናይ ህገ መንግስታቸው ወደ 34 አካባቢ የሚሆኑ አንቀጾች ነው ያሉት። ከ10 ገጽ የማይበልጥ ነው። ነገር ግን በረዥም ጊዜ ሂደት ውስጥ ያጋጠሟቸውን የተለያዩ ህገ መንግስታዊ ፋይዳ ያላቸውን ጥያቄዎች በህገ መንግስታዊ ትርጉም መፍትሄ ለማበጀት ሞክረዋል። ለምሳሌ በተለያዩ የመንግስት መዋቅሮች መካከል ያለ የስልጣን ክፍፍል፣ በፌዴራልና በክልሎች መካከል ያለውን የስልጣን ክፍፍልንም በተመለከተ ይህ የሚሆነው ለምንድን ነው? ህገ መንግስቶች በባህሪያቸው ጠቅለል ያሉ ድንጋጌዎችን፣ መርሆችን፣ መሰረታዊ መርሆችን ነው የሚያስቀምጡት። ከትውልድ ትውልድ የሚሻገሩም ስለሆነ ህገ መንግስቱን የሚያወጡት የህገ መንግስት አውጪዎች ሊያጋጥም የሚችለውን እያንዳንዱን ጥያቄ በቅድሚያ ገምተው ምላሽ ላያስቀምጡ ይችላሉ። ስለዚህ አጠቃላይ መርሆችን ያስቀምጣሉ። እነዛን አጠቃላይ መርሆች የህገ መንግስቱን አጠቃላይ መንፈስ፣ አውዱን፣ መዋቅሩን፣ መሰረታዊ ዓላማውን ከግምት በማስገባት የህገ መንግስት የመተርጎም ስልጣን የተሰጠው አካላት እየተረጎመ የሚያጋጥሙ ጥያቄዎችን ምላሽ ይሰጣሉ። በትርጉምና በትንታኔ ህገ መንግስት እንዲዳብር ያደርጋሉ። ለዛ ነው ህገ መንግስት ህያው ሰነድ ነው ወይም living documents ናቸው የሚባሉት። ይሄ ማለት ያድጋሉ፣ ይዳብራሉ ለማለት ነው። በነጭና በጥቁር የሚጻፈው ህገ መንግስት text ኡ፣ ሰነዱ skeleton ኑን provide አድርጎ በዛ ማዕቀፍ ውስጥ በትርጉም ደግሞ ስነ ህግ እየዳበረ፣ jurisprudence እየዳበረ ያ skeleton ወይም ማዕቀፉ ስጋ ይለብሳል ማለት ነው። በዚህ አካሄድ አሁን ለገጠመን ጉዳይ መፍትሄ ብናበጅ ውሱንነቱ ምንድን ነው? ጠንካራው ጎኑ ምንድን ነው ስንል እንደ ውሱንነት ሊነሳ የሚችለው ነገር ሂደት ነው። ነፃ የሆነ አካል በተለይም የህገ መንግስት አጣሪ ጉባኤ በጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት የሚመራው፣ ገለልተኛ በሆኑ ህግ ባለሙያዎች የሚደገፈው የህገ መንግስት አጣሪ ጉባኤና የፌዴሬሽን ምክር ቤት የሚሰጡትን ውሳኔ በእርግጠኝነት ማወቅ አይቻልም። ስለዚህ ቀደም ብለን እንዳየናቸው መፍትሄዎች ይሄን ብናደርግ ይሄንን ውጤት እናገኛለን ብለን በእርግጠኝነት ውጤቱን የምናውቅበት አካሄድ አይደለም። እንዲሁ መገመትና እንዲህ ይሆናል ብሎ መጠበቅ ሊቻል ይሆናል፣ ግን እርግጠኛ መሆን አይቻልም። ሌላው ደግሞ የአሳታፊነት ጥያቄ ሊነሳበት ይችላል። እንዲህ ያለ አገራዊ ጉዳይ ላይ አንድ ምክር ቤትና በሱ ስር የሚሰራው ጉባኤ ናቸው የሚወስኑት ሲባል የህዝብ ተሳትፎ ጉዳይ ሊነሳ ይችላል። በእርግጥ የፌዴሬሽን ምክር ቤት ህገ መንግስታዊ ትርጓሜ የሚያስፈልጋቸውን ጉዳዮች በሚያይበት ጊዜ ከተለያዩ አካላት አስተያየትና ግብዓት የመሰብሰብ፣ ማስረጃ የመሰብሰብ መብት አለው፣ በአዋጅም በግልጽ የተደነገገ። ወደ ጠንካራ ጎኑ ስንመጣ ደግሞ ቀደም ብለን እንዳየነው የህገ መንግስት ክፍተትን ለመሙላት ህገ መንግስታዊ ዲሞክራሲ ባለባቸው በተለያዩ ሀገራት የተለመደና የሚሰራበት አሰራር ነው። ህገ መንግስቱን የመተርጎም የመጨረሻ ስልጣን ያለው አካል፣ የህገ መንግስቱ ጠባቂና ጋርዲያን ተደርጎ የሚቆጠር፣ በህገ መንግስቱ በግልጽ ህገ መንግስታዊ ትርጓሜ የመስጠት ስልጣን ባለው አካል የሚሰጥ ህገ መንግስታዊ ትርጉም ስለሆነ ህገ መንግስታዊነቱ የተሻለ ተቀባይነት የሚኖረው ነው። አንቀጽ 38ን፣ 58ን እና 93ን የአስቸኳይ ጊዜ አዋጅን የተመለከተውና ሌሎች ምርጫን የተመለከቱ፣ የስልጣን ዘመንን የተመለከቱ ድንጋጌዎችን እንዴት አጣጥመን እንዴት አናበን ተግባራዊ ማድረግ እንችላለን የሚለውን ከህገ መንግስቱ መርህና ዓላማዎች አንጻር መፍትሄ ሊያበጅ የሚችል አካሄድ ነው። ሀገር አቀፍ በሆነ መንገድ ተግባራዊ ሊደረግ የሚችል መፍትሄ ነው። እንዲሁም ህገ መንግስታዊ ስርዓቱን ለማዳበር፣ ለማጎልበት፣ ስነ ህጋችንን ለማሳደግ፣ ህገ መንግስታዊ ተቋማቱንም ለማጠናከር ሊረዳ ይችላል። በአንጻራዊነት የሚጠይቀው ጊዜና ወጪ በጣም አነስ ያለ ነው። ስለዚህ ቆጣቢ ነው። ለኮቪድ-19 የምንሰጠውንም ምላሽ የማያደናቅፍ ነው። ስለዚህ እነዚህን አራት አማራጮች ካየን በኋላ በአጠቃላይ ማጠቃለያ ላይ አንዳንድ ነገሮችን ማንሳት እፈልጋለሁ አጠር አድርጌ። አንደኛ፣ ሁሉም ያየናቸው አማራጮች ህገ መንግስታዊ ናቸው። ህገ መንግስታዊ ማዕቀፍ ውስጥ ያለ አማራጭ ብቻ ነው እንደ መፍትሄ ሊቆጠር ይችላል ብለን የምንወስደው። ከዛ ውጭ ያለው ሌላ ችግር ስለሚሆን ማለት ነው። ሁሉም አማራጮች የራሳቸው ጠንካራና ደካማ ጎን አላቸው። እዚህ ላይ የተዘረዘረም ወይም እኛ ያላነሳ ነው። ፍጹም የሆነ እንከን የለሽ የተባለ አማራጭ የለም። ነገር ግን ካሉት አማራጮች ጠንካራና ደካማ ጎናቸውን አይቶ ሀገርና ሕዝብን ለመታደግ የሚረባው የሚበጀው የተኛው ነው የሚለውን ከግምት በማስገባት ኮቪድ-19ን በአስተማማኝ ሁኔታ ለመመከት፣ ነፃና ፍትሃዊ የሆነ ምርጫ ኮቪድ-19ን ካስወገድን በኋላ ለማካሄድ የሚረዳን የትኛው አማራጭ ነው የሚለውን በማመዛዘን በመመካከር ሊወሰን የሚችል ነገር ነው። እንግዲህ ምርጫም ይሁን ህገ መንግስትም ይሁን ፖለቲካ አመራርም ይሁን ሊኖር የሚችለው ህዝብና ሀገር ሲኖር ስለሆነ ይህንን ከግምት አስገብቶ አማራጮቹን ማመዛዘን አስፈላጊ እንደሆነ ያው ሁላችንም እንገነዘበዋለን። በመጨረሻም ይሄ ነገር ትልቅ ፈታኝ ነገር፣ ትልቅ አደጋ ቢሆንም ይህንን ችግር የምንጋፈጥበትና የምንወጣበት፣ መፍትሄ የምናመነጭበት፣ የምናበጅበት አካሄድ ለወደፊቱ ተሞክሮና ልምድ የሚሆን ትብብርና መግባባትን፣ ህገ መንግስታዊነትን፣ constitutionalism ን ባህል አድርገን ለመትከል እንደ ጥሩ አጋጣሚም ልንወስደው የምንችለው ነው ብዬ አስባለሁ። በትኩረት ስለተከታተላችሁኝ፣ ስላዳመጣችሁኝ አመሰግናለሁ።